አሁኑ ቅልጥ ያለ ጦርነት ውስጥ እንድንገባ ፈልገሻል ማለት ነው።
ምንም ጦርነት የሚያስነሳ ጉዳይ የለውም።
እና ባል ነኝ ብሎ ቁልቁል እያየኝ ሲያናፋ ዝም ብዬ እንዲቀመጥ ትፈልጊያለሽ ማለት ነው?
እንደሱ እንዳይሆን እኮ ነው አግኝተህ እውነቱን የምትነግረው።
አገኘውና በደንብ አድርጌ እውነቱን እነግረዋለሁ።
አብዬ፣ የፈለገውን ያህል ቢቸግረኝ፣ ምንም ያህል ባጣ፣ እንደው ከህይወት አደራ ገንዘብ ላይ 600,000 ብር አንስተህ ልትሰጠኝ ትችላለህ?
በጣም ከባድ ነው። ከባድ ነው። እውነት ከባድ ነው።
ውሉን አፍርሼ እስራኤል ለማቆም ወስኛለሁ።
ምን?
አዎ፣ ከአቅም በላይ የሆነ ችግር ገጥሞኝ ነው። በቃ ከአቅሜ በላይ የሆነ ነገር ስለገጠመኝ ነው እንዲህ አይነት ውሳኔ ላይ ደረስኩት።
ጽዮን፣ ይህን ነገር ፈጽሞ ባታስቢ ነው የሚሻለው። ፈጽሞ አታስቢ።
እሺ ቶም፣ እና ልሙት?
ምንም ለሞት የሚያደርስ ነገር የለም። ማለት
ሰው የጣለብህን እምነት ለመጠበቅ ብለህ አንድ ምስኪን ነፍስ ላይ ሞት ትፈርዳለህ?
ጽዮን፣ ቆይ ለምንድን ነው የምትሞቺው? ምንድን ነው ምክንያቱ?
እኔ እየነገርኩ ነው ቶም። በቃ ይሄ ነገር ካልሆነ ያለምንም ጥርጥር እሞታለሁ። በቃ መሞት አይቀርም።
ማናችሁ? አሎ፣ ስማ፣ እኛ ከዚህ በላይ እዚህ ተጎልተን መሞት አንፈልግም። ስለዚህ ድርሻችንን ስጠንና እኛ መንገዳችንን እንቀጥል።
አይዞሽ ፍቅሬ፣ እኔ ግን እንደ ማንም ከሃዲ ካጠገብሽ አልለይም። አንቺ ቅንና የዋህ ልጅ ነሽ።
ላገባና ሚሊዮነር ልሆን።
ምን? ማንን?
ቅልጥ ያለች ልጥጥ ላገባል ነው። አንተ ገንዘቧን መጣ ያጣች ሀብታም።
በዚህ አይነት አደገኛ ሰላይ ነሽ ማለት ነው።
በጣም በተለይ በነገር ለሚፈልገኝ ሰው ባላሰቡት ጊዜና ሰዓት ደርሼ የሚወዱትን ነገር መንጠቅ እችልበታለሁ።
ስለዚህ ልታስፈራሪኝ ነው የመጣሽው ማለት ነው?
ኧረ በፍጹም አይደለም።
ጥሩ ከሆነ ጥሩ፣ ካልሆነ ግን ባታስቢ ነው የሚሻለው።
እርሶም የምሽቆጠቆጥሎት መስሎት ከሆነ አይሸወዱ።
ኧረ እኔ መቅረት አልፈልግም እኮ። እንዴ! አቤት አቤት! ይቅርታ ታለሜ፣ ግን አብሬያቸው መሄድ እንፈልግ።
ነይ
ነይ ነይ እናት አለሜ ነይ።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በሪሁን ያህል መልካም አባት እንዳለ እያወቅህ
የትም አምጥተህ የደቀልከው ዲቃላ
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሜ እንዳትሄድብኝ አልፈልግም።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
ጀማል ያዛት ምችን ባለኝ ምንድን ነው የምትይው አንቺ ከሃዲ? እኔን እህትሽን አንድ የእናትሽን ልጅ በረሃ ላይ ትቼ ልሄድ ነው የምትይው?
አንቺስ ለምን ትቀሪያለሽ? ተኛ ጋር እኮ መሄድ ትችያለሽ አይደል እንዴ?
እኔማ የምቀረው ሰው ስለሆንኩ ነው የምቀረው። እኔ አውሬ አይደለሁም፣ ሰው ነኝ።
ሶፊያ፣ ይሄ እኮ አውሬነት እኮ አይደለም።
አንቺ ዝም በይ። አንቺን ያናገረሽም የለም።
አንቺ ምን ልሁን ነው የምትይው?
ቢገባሽ ቢገባሽ ፍቅር ነበረች። ተነ ባልንጀራሽ ታሪክ ውስጥ የመጀመሪያ የፈቀደችሽ ልጅ እሷ ነበረች። ዛሬ እንዲህ በረሃ ላይ ትቻት ልሄድ ማለትም የለብሽ።
እሺ ሁላችንም እንሞት።
ተይ ይኸውልሽማ እኔ በህይወት እስካለሁ እኔ እዚህ እስከ ቆምኩ ድረስ ከዚህ ንቅንቅ ማለት አዎ።
አሃ አሁንስ አልበዛም እንዴ?
ትሰሚኛለሽ? እንዲህ ታላቅነት የኔን የማዳመጥ ግዴታ አለብሽ። እሺ ባለጌ።
አይዞሽ እማዬ።
እኔ ውይ ኧረ እግሯ እኮ አብጧል። አይዞሽ ፍቅርዬ፣ ምንም አትሆኝም። እሺ ደህና ትሆኛለሽ። አይዞሽ እናቴ፣ አይዞሽ፣ ምንም አትሆኝም።
እኔ እኮ ግራ ገባኝ አሰፋ። ያ ሴጣን እንዲህ ሲያሳድምብን ለምንድን ነው ዝም ያላችሁት?
ምን ላድርግ ኬሮል፣ እያየሽ አይደል እንደ ፍላጎታቸው።
እሺ አንተስ አሰፋ?
ኬሮል፣ እኔ ለሌላ ነገር አይደለም፣ ደሞዝ የሚለው ነገር በጠቅላላ ልክ ነው።
ምን?
አዎ ፍቅር እኔ እንጃ የምተርፍ አይመስለኝም።
ምን? እንደሱ አትበለኝ፣ እንደሱ አትበለኝ፣ ትሞታለች አትበለኝ አሰፋ።
ወድጄ እኮ አይደለም፣ እውነታው ይሄ ስለሆነ ነው እኮ።
በፍጹም በፍጹም አሰፋ፣ በፍጹም እባክህን።
ይኸውልሽ እኔ መዓዛ ትላንት ማታ እስክትነግረኝ ድረስ እንዳንቺ ነበር ማስበው። ግን በቃ ፍቅር አተርፍም።
እባክህን በፍጹም እንደዚህ አትበል። ምነው ፈጣሪ ወይ ምነው እንጀራን ፍለጋ እንዲወተን አሸዋ እራት እንሁን አባት።
እናት ኬሮል እንደዚህ አትበይ። ፈጣሪ ስራውን ያውቃል። እሺ ደግሞ ለምን እንዴት እያልሽ ስልጣን መጋፋት ተጋያ።
ኬሮል እንደምንም ጠንከር ብለን አንጀታችንን ያሳርገን። እነ ደሞዝን ተከትለን ከመሄድ ሌላ ምንም ምርጫ የለም።
ምን?
ምንድን ነው ያልከው? ፍቅርን እዚህ በረሃ ላይ ከነነፍሷ ትተናት እንሂድ እያልክ ነው?
ቆይ ለምንድን ነው ለፍርድ የምትቸኩሉት?
እኔ ከዚህ በላይ ምንም አይነት ነገር መስማት አልፈልግም።
አዎ ስማ አንተ ሰይድ እዛ በረሃ ላይ እንደዛ ገርፎ ለአውሬ ትቶ ሲሄድ ፍቅር ራሷን ሰጥታ ነፍስ እንዳተረፈችልህ ረስተኸው?
እሱ መቼም አልረሳም፣ መቼም አልረሳም።
እና
እዛ በረሃ ውስጥ ለጅብ እራት ልሆን ስል ማንም ሰው አይደለም የደረሰልኝ። ሰው የማይከፍለው መስዋዕትነት ከፍሎ ከዛ ጫካ ውስጥ ያተረፈች ፍቅር ብቻ።
እና ታዲያ እና እሺ ቆይ ከዛስ?
ይህም መስዋዕትነቷን ደግሞ መቼም ቢሆን እስከ ሞት ድረስ አልረሳውም።
ረስተዋል አሰፋ። ባትረሳውማ እንደዚህ በእንደዚህ አይነት ሁኔታ እንደዚህ አይነት ነገር ለመናገር ድፍረቱም አይኖርህም ነበር።
እሺ እንደዚህ አይነት አደጋ ለመቀበል ምን ያህል ዝግጁ ናቸው?
ማለት
ልክ ፍቅር ላይ እንደሆነ እኛ ላይስ ቢደርስ አንድ ሰው ቢነደፍስ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት ነገር ነው የምታወራው?
አይሽ እዚህ በረሃ ውስጥ በቆየን ቁጥር እንደዚህ አይነት አደጋ ከማስተናገድ ውጪ ምንም ሌላ ምርጫ የለም።
ለምንድን ነው እሱ ማይኖር?
እንዴ ምክንያቱም ሁሉም እኮ ፉኝት በፉኝት ሆኗል። የኔና የዘኔባን መትረፍ ብቻ አይደለም ማየት ያለብን። እስቲ ዞር ዞር ብለህ ተመልከተው። እዩ አንቺ ራስሽ ማናችንም አንተርፍም። እባብና እፉኝት ብቻ ነው እዚህ ውስጥ ያለው። በዚህ ሁኔታ እዚህ መቆየት አለብን የምትሉ ከሆነ ምንም ችግር የለም። እናንተ በምትሉኝ መስማማት እችላለሁ። እንደኔ እንደኔ ግን ደሞዜን ነው መከተል ያለብን።
እኔ ግን አልሄድም። እስከ መጨረሻው ድረስ እጠብቃታለሁ። ሞትም ከመጣ እዚሁ ይጋፈጠዋል።
ውድ ተመልካቾቻችን፣ ሰሞኑን በአንዳንድ አካባቢዎች ላይ የድምፅና ምስል መቆራረጥ ማጋጠሙ ይታወቃል። በመሆኑም ይህንን ችግር ለመቅረፍ በተከታዮቹ ቁጥሮች ማለትም frequency 11512፣ 11511፣ 11513 እና 11514፣ symbol rate 27500፣ polarization vertical፣ ናይልሳት አሊያም ኢትዮሳት ላይ በድጋሚ በመጫን በጥራት መከታተል የምትችሉ መሆኑን በአክብሮት እናሳውቃለን። ኢቢኤስ የእርሶ ቀዳሚ ምርጫ።
እሺ አባዬ፣
መጣሽ?
ለማውራት እንዲመቸን ብዬ ነው ሰው ቢሮ ያስገባው።
እሺ ይሁን። ወይ ጉድ!
ምንድን ነው እንደዚህ ብቻ ነው የሚያስቀኝ?
ኧረ ምንም አልሆንኩም፣ ደህና ነኝ።
እና በደህና ነው ስራ አለብኝ እያልኩክ እንደዚህ የምስቀው?
ልቤ እኮ አላምን ብሎኝ ነው።
ምን ነው ልብህ አላምን ያለ?
ደስታው ነዋ። ለማንኛውም እንኳን ደስ ያለሽ አይነ አበባዬ፣ እንኳን ደስ ያለሽ የኔ ልጅ። የፈጣሪ ስራ ድንቅና ረቂቅ። ተመስገን ተመስገን።
እውነት ነው። እሺ ቆይ ምን አግኝተህልኝ ነው?
ምን ያላገኘሁት ነገር አለ አይነ አበባዬ? የተጣበቀብሽን ነቀርሳ እስከ ዘላለሙ ነቀልኩልሽ።
ነቀርሳሽን?
አዎ፣
የምን ነቀርሳ?
ቤትሽ ላይ ተጣብቆ የነበረውን ነቀርሳ ነው። ጽዮን ጦስ ጥንቡሳስሽን ይዛ ውልቅ እንድትል አደረግኳት።
ምን?
እውነት ስራዋን እስከ ዘላለሙ ጥላ እንድትሄድ አደረግኳት እኮ ነው የምልሽ።
እኔ አላምንም አባዬ። ቆይ እንዴት ሆኖ ነው እንደዚህ ልታደርግ የቻልከው?
ታሪኩ ብዙ ነው። ብቻ ለአፏ መዝጊያ 3 ሚሊዮን ብር እጇ ላይ ጥዬ።
እንዴ ምንድን ነው እሱ የምትለው አባዬ?
ልጄ ሙች መጀመሪያ ለገንዘብ ሟች መሆኗን ስላወቅኩኝ በነገርኩሽ ገንዘብ እንድትወጣ አሳመንኳት። ከዚያም ውሎ ሳያድር አብይ ራሱ ፈቅዶ ሂጂ እንዳላት ነገረችኝ።
አባዬ በፍጹም ይሄ ሊሆን አይችልም።
አትጠራጠር የኔ ልጅ፣ እኔም መጀመሪያ እንደዚህ ይሆናል ብዬ አላሰብኩም። እንደውም ገና ብዙ ጦር ያማዘናል ብዬ ስሰጋ አንቺ ባልሽን በደንብ አርገሽ ስለሞረድሽው ሆኗል።
ሊሆን አይችልም አልኩህ እኮ አባዬ። ሆን ብላ ገንዘብህን ለመብላት የጠነሰሰችው ሴራ ሊሆን ስለሚችል በፍጹም እሷን አምነህ እንዳትሸወድ።
የአይን አበባዬ ሞኝሽን ሂጂና የምትፈልጊበት ቦታ ፈልጊ። ስታስቢው እኔ በቀላሉ የምታለል ጅል መስልሻለሁ እንዴ?
እኔ አንተ እንደዛ ነህ ብዬ አላልኩም።
ታዲያ እንደዛ ካላሰብሽ እንዴት ነው የእሷን ቃል ብቻ አምኜ ገንዘቤን የትም የምበትን የመሰለሽ?
እሺ ታዲያ እንዴት ነው?
ደስታዬን ልነግርሽ ስበር የመጣሁት የእሷን ቃል ብቻ አምኜ ሳይሆን ታማኝ ከሆኑ የውስጥም የውጭ ምንጮች አረጋግጬ ነው።
ምን?
ደስ አይልም? ስንት ውጣ ውረድ ይጠብቀኛል ብዬ ስል በቀላሉ መሳካቱ አያስደስትም?
ሊያስደስት ይችል ይሆናል።
ምን ማለት ነው? ሊያስደስት ይችል ይሆናል። በሆነው ነገር አልተደሰትሽም ማለት ነው?
እሱማ ተደስቻለሁ።
አይ አልተደሰትሽም፣ አልተደሰትሽም።
አባዬ ሙት ተደስቻለሁ። ቆይ ስታስበው እሷን የሚያህል ባላንጣ ተገላግዬ እንዴት ነው ደስ ላይለኝ የሚችለው?
እና ታዲያ ደስ ካለሽ ይሄ ሁሉ ፊትን ማጥቆር ምን አመጣው? ልትደሰቺ ሲገባሽ ይሄ ሁሉ ትካዜ ከየት የመጣ ነው?
ቆይ እሷ ገንዘቡን ሁሉ ጠራርጋ ከወጣች እነሱ ስራቸውን በምን ይሰራሉ?
ምን ማለት ነው? በምን ይሰራሉ ማለት? እኔ ገንዘቤን አውጥቼ ልሰጣቸው አስቤ አይደለም እንዴ ይሄን ያደረግኩት?
እሱን አውቃለሁ።
እና ታዲያ ይሄን ካወቅሽ ምንድን ነው የሚያስጨንቅሽ?
ያስጨነቀኝ አባዬ አብይ ሞት ቢመጣ እንኳን ገንዘቡን እንደማይቀበል ስለማቅ ነው።
ምን?
አዎ ያለፈ ሀሳቡን ቀይሮ በፍጹም አይቀበለንም።
እንዴት?
ሂዊ በቃ እኔ ልሂድ።
ምን ማለት ነው ልሂድ ማለት? አብረን እንድንሄድ አይደል እንዴ ተነጋገርነው?
የሆነ ጉዳይ አለኝ፣ አስቸኳይ ጉዳይ። ለአንቺ ሲራክ እንልክልሻለሁ።
እንዴ ያማል እንዴ አንተ? እንዴት ነው እሱ በዛሬ ጉዳይ አስቸኳይ ጉዳይ የሚኖረው?
እንዴ ሂዊ
ነው ወይስ ቀድመህ ሄደህ መዝገቡ ልታስለውጥ ፈልገህ ነው?
ኧረ በእግዚአብሔር እንደዚህ ማያን ነገር አትናገሪ።
ምንም ማን ነገር አልተናገርኩም። እንዴ በዛሬ ቀን
ሂዊዬ ትሙት እኔ ዳባ ነኝ ሳኝ ጉዳይ ስላለኝ ነው አልኩሽ። እንዴ
እንደዛ ከሆነ እኔ አልፈቅድልህም። ከዚህ በላይ የሚበልጥ ጉዳይ ምንም አያጋጥምም።
እሺ ወይ ካልሆነ ለምን ከሰዓት አንሄድም?
እንዴ እንዴት ነው እሱ ከሰዓት የምንሄደው? እዛው ነበር ካለለ ልጁ ካርድ ካወጣችሁ በኋላ ጠዋት አይላችኋለሁ ብሎ ነው የላከን።
በቃ እሺ ነገ እንሄዳለን።
አንተ ያማል እንዴ? ሌሊቱን እንዴት እንቅልፍ አጥቼ እንዳደርኩ ታውቃለህ? እንደገና እንዴት ሌላ ቀን ትጨምርብኛለህ?
እሺ እኮ ወይ ካልሆነ ብቻሽን ለምን አትሄጂም?
ናፍቆት እስከ ዛሬ ድረስ እየዋሸኝ እንዳልሆነ የማረጋግጠው አንተ እዛው አጠገቤ ሆነህ ነው። ቆይ ግን ይህን ያህል ከኔ የሚበልጥ ጉዳይ ምን አጋጥሞ ነው?
እኔ ጉዳዩን ባልነግርሽ ደስ ይለኛል።
እስከ ዛሬ ስደብቃቸው እንደነበሩት ሚስጥሮች ናቸው ማለት ነው።
ለሌላ ነገር ሳይሆን አባትሽ እሷ ሳትሰማ ለብቻ ላግኝ ብለው ስለቀጠሩኝ ነው።
ምን አባዬ?
አዎ እሳቸውን ለማግኘት ነበር የምሄደው።
እመነኝ አባዬ፣ በፍጹም እሺ ብሎ አይቀበለንም።
አልገባኝም። ቆይ ለምንድን ነው የማይቀበለው? ለምንድን ነው እሺ የማይለው?
ምክንያቱም በአንተ ገንዘብ መስራት ስለማይፈልግ።
እና በማንም ጋለሞታ ገንዘብ እየሰራ ትዳሩን አደጋ ላይ መጣል ይፈልጋል ማለት ነው?
ኧረ አባዬ እንደዛ አይደለም።
ነው እንጂ አንቺን እዚህ በልጅ አስሮ እሱ በስራ ሰበብ የትም መማገጥ ካልፈለገ በቀር።
ተው አባዬ፣ እንደዚህ በከንቱ አትኮነን። አብይ የፈለገ ነገር ቢመጣ በእኔ ላይ እንደዚህ አይነት ነገር አያደርግም።
ቆይ ቆይ፣ መጀመሪያ እኛን ጨርሰዋለን ብላችሁ አይደለም እንዴ ከጨዋታ ውጭ ያደረጋችሁ?
እሱማ ብለን ነበር።
ታዲያ ለምንድን ነው እኛ እንጨርሰዋለን ብላችሁ እኔ የጨረስኩትን ጉዳይ እንደመልሳችሁ ጥሬ የምታደርጉት?
አብይ አሻፈረኝ ስላለን ነው።
ምን ቆርጦት ነው አሻፈረኝ የሚለው? እኔን እጨርሰዋለሁ ብሎ ካረጋጋኝ በኋላ ለምንድን ነው እምቢ የሚለው?
እሱን አላውቅም፣ ግን ማታ ሉሌ ታሪኳን በደንብ ስለምታውቅ ከእሷ ጋር ሆነን ለረዥም ሰዓት ልናናግረው ብንሞክርም ሊሰማን አልፈለግም። ይልቅ በስራዬ ማንም ሰው ጣልቃ እንዲገባብኝ አልፈልግም ብሎ ጥሎ ነው የሄደው።
ይሄ ከባድ ድፍረት ነው፣ ንቀት ነው።
ድፍረት እንኳን አይደለም አባዬ።
ነው ድፍረት አይደለም አትበይኝ።
ይሄማ ንቀትም ድፍረትም አይደለም አባዬ፣ ነገሩን አለመረዳት ነው እንጂ ንቆን አይደለም።
እንግዲያው በደንብ አድርገሽ እንደ አዲስ አስረጂው።
አልችልም አባዬ፣ አይሰማንም።
ይሰማሻል፣ ግደለሽ ይሰማሻል። መጀመሪያ በእኔ ገንዘብ መስራት ያልፈለገው ስራውን ስላልጀመረ ነበር። አሁን ግን ስራውን ጀምሮ ብዙ ገንዘብ አውጥቷል አይደል እንዴ?
አዎ፣ ከገንዘቡም በላይ እኮ ዱባይ በጣም ከበድ ከበድ ያሉ ውሎችን ነው ተፈራርሞ የመጣው።
ስለዚህ እሷ ገንዘቧን ይዛ ስትወጣ ምንም አማራጭ ስለሌለው ቀረብ በይና የኔን ገንዘብ ወስዶ ስራውን እንዲቀጥል ምከሪው፣ አሳምኚው።
አልችልም አባዬ፣ በተአምር ሊቀበለኝ ለማይችል ነገር ራሴን ጸብ ውስጥ መክተት አልፈልግም።
ደግሞ ጸብ ውስጥ የሚከታችሁ ምንድን ነው?
አንደኛ ከአንድም ሁለት ሶስት ጊዜ ደጋግሞ በስራው ጣልቃ እንዳልገባ አስጠንቅቆኛል። ሁለተኛ ደግሞ ጽዮን በእኛ ግፊት እንደወጣች ስለሚያውቅ እልህ ይይዘዋል። በዚህ መሀል እኔ ላናግረው ብሞክር በጣም ነው የሚጠላኝ።
እና ልቡን ያለ ልክ በትዕቢት በማሳበጥ አይንቁ ንቀት ንቆናል ማለት ነው።
ንቀት እንኳን አይደለም አባዬ።
ነው ንቀት አይደለም አትበይ። ንገሪኝ እስኪ የት አለ ያንቺ የሚስትነት መብት? ምኑ ላይ ነው በቤትሽ በትዳርሽ የማዘዝ ስልጣን ያለሽ?
ምን ላርግ አባዬ? የፈለገ ነገር ቢሆን እኮ በስራው ጣልቃ ላለመግባት ቃል የገባውለት ስለሆነ ነው።
ይሄ ጣልቃ መግባት አይደለም፣ ህይወትሽ ላይ የመጣን አደጋ መከላከል ነው። ደሞስ ትዳርሽን ሊያፈርስ የመጣን አደጋ መከላከል ምኑ ላይ ነው ክፋቱ?
እሱማ ክፋት የለውም።
እና ቤትሽን በችልታ ለማፍረስ ትተባበሪያለሽ አይደል?
ታዲያ እሺ ቆይ እኔ ምን ላድርግ?
አንቺ ግን እንደ ሰዎቹ ሚስቶች ተናግረሽ መደመጥ ቀርቶ ያለ ልክ ራስሽን ዝቅ በማድረግ ተንቀሽ እኔንም አስንቀሽኛል።
ኧረ አባዬ እባክህን እባክህን ያማሃል፣ እንደዚህ አትሁን።
እንደዚህ በቁሜ ከምጓረድ መታመም አይደለም ድብን ብል ይሻለኝ ነበር።
ኧረ አባዬ እባክህን።
አባዬ አትበይ፣ አባቴን ሳሽና አባዬ አትበይ። ዳሩ እሱ ምን ያድርግ? ወገን ዘመድ እንደሌለው ሰተት ብለሽ ቤቱ ስትገቢ ምን ያድርግ? አሰዳቢ። ሁለተኛ ስሜ እንዳትጠሪ።
አባዬ እባክህን።
ሂዊ ምን አለሽ ብትይኝና እኔ አባትሽ ጋር ብሄድ።
ከቤት ጀምሮ ተነጋግረን መጣን አይደለ? ወስነን የመጣን አይደለ? ምን ማለት ነው እዚህ ስንደርስ ልሂድ ማለት?
በቃ እኔ መች ተስማማው? ራስሽ አይደል እንዴ በግድ ይዘሽኝ የመጣሽው?
ልክ እዚህ ስደርስ ነው እንደዛ የምትለው? ምን ማለት ነው?
ሂዊ ግድ የለሽም ግድ የለሽም በቃ እሺ በይኝ። እኔና ሲራክ አባትሽ ቅር እንዳይላቸው ደርሰን እንምጣ። አንቺ እስክትጨርሽ
ሂድ በቃ። አሁንስ አበዛው። ከኔ የሚበልጥብህ ከሆነ ሂድ፣ ችግር የለውም።
ሂዊ ዛሬ ምንድን ነው እንደዚህ ድርቅ የሚያደርግሽ?
ድርቅ የሚያደርገኝማ አንተ የሚያሳስበው የአባዬ ቀጠሮ አይደለም፣ ጉድህ እንዳይታወቅብህ እንጂ።
ኧረ እባክሽ ኧረ እባክሽ ህይወት።
አዎ የአባዬ ቀጠሮ ቢያሳስብህማ ኖሮ ከመጀመሪያው ተነጋግረን የመጣንበትን ጉዳይ አሁን ልሂድ አትለኝም ነበረ።
ጥሩ እሺ፣ አንቺ ውስጥ ግቢ፣ እኔ ደውዬላቸው እመጣለሁ።
ናፍቆት በእውነት ዛሬ ምንም ብትል አልፈቅድልህ። አሁን ደውልለት፣ እንዲያውም በቃ ደውልና ቀይር ቀጠሮ።
አይገርምሽም? እንደውም ትቼዋለሁ፣ አልደውልም። እንዴ
አትደውልም? አይ አይደለ፣ እኔን ለማታለል ብለህ ነው እንጂ እኔ ትክክለኛውን ቀጠሮ አልያዝክም ነበር።
ኧረ እባክሽ ኧረ እባክሽ ህይወት በእናትሽ እሺ፣ እርግጠኛ ባልሆንሽው ነገር ሙታት በይኝ።
ናፍቆት ሙት፣ የምሬን ነው። ኧረ እሺ፣ ለማንኛውም እንሂድ።
አንቺ ምን እየሆንሽ ነው? አንቺን እኮ ነው። አንቺ ነይ ተመለሽ። ያው በሚጌጀሽ አለ ትታየኛለሽ። ነይ ተመለሽ።
ሰው እኮ የለም ሂዊ።
መጣሽ? በዛ በኩል ግቢ።
በዛ በኩል ግባ።
አዎ። ምንድን ነው እሱ? ስነ ስርዓት የለህም እንዴ?
ምን ነው ምን አደረኩኝ እንዴ?
ከእንግዳ ጋር መሆኔን እያየ ወዴት ነው የምትጋለው? በል ውጭ ቆየ።
ወይ አቶ ክብረት ሳያስታውሱት ቀርተው ይሆናል። ጓደኛዬ እኮ ነው።
ልብ ሳልል እንኳን ቀርቼ ሳይሆን የመርሳት ችግር ስላለብኝ ረስቼው ነው።
ምን?
አዎ፣ እሷንም እኮ ያስታወስኳት ስሟን በማስታወሻ ደብተሬ ላይ ጽፌ ስለማስቀምጥ ነው። በል ተቀመጥ።
ሳሮን፣ ይህን ስራ እስካሁን አልጨረስሽም እንዴ? ሳሮን፣ ለምን restroom ሄደሽ ፊትሽን አትታጠቢም?
ለምንድን ነው እሱ የምታጠበው?
ትንሽ ቀለል ይልሻል።
ውሃ አይደለም ቀለል እንዲለኝ የሚያደርገው እንባ ነው። ግን እንዳለመታደል ሆኖ ማልቀስ አቃተኝ። ትንሽ ማልቀስና እፎይታ ማግኘት ፈልገሽ እንባ እምቢ ብሎሽ ያውቃል?
አዎ፣ ብዙ ጊዜ ማልቀስ ፈልጌ እምባ ብርቅ ሆኖብኝ ያውቃል።
እኔ ግን ገና ዛሬ ነው የገጠመኝ። ስቅስቅ ብዬ ማልቀስ ብፈልግም ግን አልቻልኩም። እንደውም በተቃራኒው እልህና ቁጣ በሰውነቴ ሁሉ ሲቀጣጠል ይሰማኛል።
ሳሮን፣ ምንም ቢሆን ግን አንቺ ቀዝቀዝ ማለት ነው ያለብሽ።
አልችልም። ከዚህ በኋላ መቼም ቢሆን ቀዝቀዝ ማለት አልችልም።
ወደሽ እኮ አይደለም ተገደሽ ነው። ለልጅሽ ስትይ፣ ለአባትሽ፣ ለባልሽ ስንት ጊዜ
ባሌ አይደለም ሉሌ፣ ባልሽ ነው አትበይኝ።
እኔ እንግዲህ እስከማውቀው ድረስ ከፋም ለማም ባልሽ ነው።
ባሌ አይደለም አልኩሽ እኮ። ወይም ደግሞ ከዚህ በኋላ የኔና የሱ ባልና ሚስትነት ያበቃለታል።
ምን እየሆንሽ ነው?
አላውቅም። የማውቀው አንድ ነገር ቢኖር ከምታስቢው በላይ ያስጠላኝ መሆኑን ብቻ ነው።
በቃ እሺ የኔ እመቤት አርፈሽ ተቀመጭ።
ለምን ንገሪኝ እስቲ፣ ለምንድን ነው አርፌ የምቀመጠው?
የምታወሪው ነገር ሁሉም አይሆን ስለሆነ ነው።
እኔን ብቻ ሳይሆን ምስኪኑ አባቴን ሳይቀር ከናቀና ካዋረደ ሰው ጋር አብረሽ መኖር አለብሽ ነው የምትይኝ?
በደንብ አድርጌ ነው እምልሽ።
ተይ ሉሌ ተይ፣ እንዳታስቀይምኝና የምወድሽን ያክል እንዳልጠላሽ።
ለመጥላት በቂ ምክንያት ካገኘሽ ጥይኝ።
ሉሌ፣ ሰውየው እኮ የትላንትናው ሩሩህነቱና ሰው አክባሪነቱን ትቶ የለየለት አውሬ ሆኗል።
እሱን አውቃለሁ። አብይ አውቆም ሆነ ሳያውቅ ትልቅ ስህተት ሰርቷል።
ሳያውቅ አይደለም፣ በደንብ አድርጎ አስቦበት ነው ይሄን ያደረገው።
ቢሆንም ግን ትዳርን ለማፍረስ የሚያበቃ ምንም በቂ ምክንያት የለም።
አይገርምሽም? ለእኔ ግን ከበቂ በላይ ነው። እስከ ዛሬ ድረስ አባቴን ያለ አግባብ ሳሳቅቀው ኖሬያለሁ። ከዚህ በኋላ ግን እሱን ማሳቀቅ አልፈልግም።
ስለዚህ
ከዚህ በኋላ ተመልሼ እዛ ቤት አልገባም።
ሳሩ፣
እውነቴን ነው ሉሌ፣ ከአሁን በኋላ የምኖረው ከአባቴ ጋር ብቻ ነው።
አሜሪካን ሀገር የሚገኘው የሾላ ቴክኖሎጂ እህት ኩባንያ የሆነው አክት አሜሪካን ኮሌጅ ከመሃርሽ ዩኒቨርሲቲ ጋር በመተባበር በ computer science፣ በ business administration የድህረ ምረቃ ፕሮግራም ለመስጠት በምዝገባ ላይ ይገኛል። በተጨማሪም አሜሪካ ወይም ካናዳ ለምትሄዱ በአጭር ጊዜ የተሻለ ስራ ሊይዙ የሚችሉበት አጫጭር ስልጠናዎችን በመስጠት ላይ እንገኛለን። አክት አሜሪካን ኮሌጅ 4 ኪሎ ቱሪስት ሆቴል ወረድ ብለው ዳኖ ሆስፒታል ሳይደርሱ ያገኙናል። 0118 12 44 88። አክት አሜሪካን ኮሌጅ ለተሻለ ህይወት።
ምን ነው ደነገጥክ?
እንደዚህ በአጭር ጊዜ መርሳቶት ገርሞኝ ነው።
ምን ያስገርማል? ወድጄ እኮ አይደለም፣ በሽታው ነው ብኝ።
ይቅርታ ያድርጉልኝ አቶ ክብረት።
ማስታወሻ ስለሚይዝ ስራዬን በአግባቡ ነው የምሰራው። ለዚህም ነው እናንተም ያገኛችሁ። መቼስ የደንበኞቼን ስም ስመዘግብ የአጃቢዎቻቸውንም ስም መመዝገብ ያለብኝ አይመስለኝም። አይደል እንዴ?
አይ እውነት ነው። አዎ።
እሺ ልጅ ህይወት፣ ከብዙ ልፋትና ድካም በኋላ የአንቺን የልደት ታሪክ የያዘውን ሰርተፍኬት አግኝቼዋለሁ።
በጣም ይቅርታ እንግዲህ እንዳስቸገርኩት በጣም ይገባኛል።
እኛ ጋር ብዙ የተወለዱ ልጆች ታሪክ የምንመዘግበው በዚህ የባህር መዝገብ ነው። ሆስፒታሉም በታሪኩ የሚወለዱ ልጆች ስፍር ቁጥር የሌላቸው ስለሆነ መዝገቡም እንደዛው ትልቅ ነው። ነይ እንደውም አብረን እንመልከተው። በጣም ጥሩ። መች ነበር ተወለድኩ ያልሽኝ?
በሐምሌ 16 በ87 1987።
ንጉሱ የተወለዱ ዕለት ማለት ነው። ይኸውልሽ በዛን ቀን የተወለዱት ሰባት ልጆች ናቸው። ከነዚህ ውስጥም አንዷ ቤቢ ትርንጎ ትባላለች። የተወለደችውም ከጠዋቱ 4:30 ሲሆን የሰውነት ክብደቷም 2.8 ነው። ሌሎቹ የተቀሩት ወንዶች ናቸው።
ይቅርታ father፣ ምንድን ነው ቤቢ ትርንጎ ምን ማለት ነው?
በጣም ጥሩ ጥያቄ። ልጆች ሲወለዱ የራሳቸውን ስም ይዘው ስለማይወለዱ እኛም ስንመዘግባቸው በእናታቸው ስም ቤቢ ትርንጎ ምናምን ምናምን እያለን እንመዘግባለን ማለት ነው። ምን ነው?
አይ ምንም።
ከዛም የልደት ሰርተፍኬት ሲያወጡ በስማቸው ይወጣል ማለት ነው። ይኸው እንደውም ተመልከች፣ አንድ አመት ሲሞላሽ ቤተሰቦችሽ የልደት ሰርተፍኬት አወጥተውልሻል። ስምሽንም ሲያስመዘግቡት የህፃን ስም ህይወት በልሁ፣ የእናት ስም ትርንጎ ሰይድ። ይኸው ነው።
ቆይ አንቺ እንደዚህ ከንቱና ግብዝ ሴት ነሽ ማለት ነው?
አዎ ግብዝ ነኝ።
እሺ፣ እሺ፣ ተረጋጊ።
የባሌ መቀለጃና መጫወቻ መሆን አልፈልግም ማለቴ ግብዝ የሚያሰኘኝ ከሆነ፣ አባቴን ማስከበር አለብኝ ማለቴ ከንቱ የሚያስብለኝ ከሆነ አዎ ግብዝም ከንቱም ነኝ።
እሺ፣ አሁን ሳሮን ተረጋጊ። እንደዚህ መሆን ጥሩ አይደለም።
ደግሞ ከአንቺ ብሶ ትጮያለሽ እንዴ?
እንኪ ጠጪ። ሳሮን ድርቅ አትበይ። ሰው የሚልሽን ስሚ። አሁን ተረጋጊና ይሄን ውሃ ጠጪ።
ደግሞ ከአንቺ ብሶ ትቆጫለሽ እንዴ?
እንዴት ነው የማልቆጣው? እምልሽን ሰምተሽ የማትጠጪ ከሆነ እቆጣለሁ። አዎ፣ አመሰግናለሁ። እንዲህ እኮ መስማማት ከቻለን መጯጫህ አይኖርም። እንደውም እኔ አንገቴን ሰብሬ ዝቅ ብዬ በፈጣሪ ስም ነው የምለምንሽ።
ተይ ሉሌ፣
ሙቼ የምሬን ነው። በዛ በአስቸጋሪ ወቅት ስትጠሪው በደረሰልሽ ጸሎትና ልመናሽን ሰምቶ በአስፈላጊው ሰዓት መልስ በሰጠሽ አምላክ ስም እማጸንሻለሁ ሳሮን።
ተይ ሉሌ፣ ተይ እባክሽ። እኔ በፈጣሪ ስም ልለምንሽ፣ ተመልሰሽ እዛ ቤት ግቢ አትበይኝ።
አይ እኔ እኮ በፈጣሪ ስም ለምኜ ግቢ እያልኩሽ አይደለም።
እሺ፣ እንደዛ ከሆነ በጣም አመሰግናለሁ።
እኔ የምለምንሽ ባለፈው የደረሰብሽን ጉዳት በመርሳት በሆነው ባልሆነው ራስሽን እያናደድሽ እና እየጎዳሽ ስንት ጊዜ ስንሳቀቅበት የነበረውን ጽንስ እንዳትጎጁ ነው የምለምንሽ።
ታዲያ እኔ እኮ ወድጄ አይደለም የምናደደው። ግን እሺ፣ እሺ፣ በደንብ አድርጌ እረጋጋለሁ።
Thank you ሳሮኒ። እስኪ ንገሪኝ፣ እድሜ ዘመንሽን ሙሉ ዋጋ ከፍለሽ ያቆምሽውን ትዳር ቆይ ለምንድን ነው በሆነው ባልሆነው እየተነሳሽ ለማፍረስ የምትፈልጊው?
ሉሌ፣ ምክንያቴ የማይሆን የሚባል አይደለም።
ከባቢ አንጻር ካየሹ ይብዛ የሚነስም እኮ ጥሩም ሆነ ደግ ጊዜ አሳልፋችኋል። ከዛ አንጻር ካየሹ ምንም የማይሆን ነገር ነው ይሄ።
አረ ተነሽ ተነሽ፣ customer መጣ።
ጤና ይስጥልኝ። አንቺ ሳትሆኚ እሷ ነች የምትረዳኝ።
እሺ፣ ምን ልርዳ?
ይህ መልእክት በጣም ጥብቅ ምስጢር ስለሆነና የላከኝ ሰውዬ ቀጥታ ለአንቺ እንዲደርስ ስለነገረኝ ነው ከተላላኪ ይልቅ እኔ የመጣሁት።
የምን ሚስጥር?
ሚስጥሩን ፖስታውን ስትከፍቺው ታገኘዋለሽ። መልካም ጊዜ።
Hi ሳሮን፣ እንደምነሽ? የባለቤትሽ የቀድሞ አለቃ ያሬድ ነኝ። ምናልባት የዛሬው ድርጊቴ ማቃጠር ሊመስልብኝ ይችል ይሆናል፣ ግን አይደለም። እንዴት ካለው አረመኔና ከሃዲ የሰው ሰው ጋር እየኖርሽ እንደሆነ እንዲገባሽ ብዬ ነው ይሄን ያደረኩት።
እስኪ አምጪው።
ባጭሩ ባልሽ እድሜውን ሙሉ በስሙ ለህይወት ሲያጠራቅምላት የኖረውን የገንዘብ መጠን የሚያሳይ የባንክ statement ና ተይ ሉሌ፣ ተይ ተይ።
ሳሮን።
በቅርቡ ቦሌ ክፍለ ከተማ ላይ የገዛላትን ቤት ካርታ ፎቶኮፒ ነው የላኩልሽ።